ሰዎች ገብተው ለምን ይጎዱኛል ሳይሆን እኔ ለምን በሬን እከፍታለሁ? በሬን ወለል አድርጌ ከፍቼ ሌባ ገብቶ ከዘረፈኝ ሌባ ዘረፈኝ ማለት የለብኝም። በሬን አልዘጋም እንዴ? ቤላዬ thank you። እሺ፣ gift gallery ላይ ገብተሻል። ሳምንቱ ሙሉ ቁጭት ያለሽ አሁን። እሺ፣ so ከዛሬ ጀምሮ ራስሽ ልብሽን ጠብቂ፣ ዋጋ ስጪው ለህይወትሽ። የሰው ልጅ በጣም ክቡር ነው። እሺ።
ችግሩ አልችልም ብቻዬን መኖር።
ብቸኝነት ጌጥ ነው። ብቸኝነት ሽንፈት አለ።
እውነት ብዙ ነገር አጋጥሞኛል። በጣም ታመሜ ሐኪም ቤት ተኝቼ ግልኮስ ተተክሎልኝ ሁሉ ነበረ በሱ ምክንያት ማለት ነው። ብዙ ነገሮች ብዙ ፈተና ገጥመውኛል። ግን አሁን በጣም ደከመኝ። ብቻ ብቻ መሆን እንዴት ይቻላል? ይህን ብቻ ንገረኝ በቃ።
ብቻ መሆን ይኸውልሽ፣ አንቺ አሁን ስለ ብቸኝነት ብቻሽን ስለመሆን ሰው ማሰብ ያለብሽ ራስሽን ስለመጠበቅ። ይሄ አልኩሽ እኮ ቅድም ምሳሌ ሰጠሁሽ። ራስሽን protect፣ ከሰው ጋር ተግባቢ፣ ማህበራዊ የሚኑርሽ ምናምን፣ ግን መስመር ይኑርሽ። ገብቶሻል? ሰዎች አንቺ ይሄንን አልፎ መሄድ የማይችሉት መስመር መኖር አለበት በህይወትሽ ውስጥ እንጂ ዛሬም ተጎድተሽ አንዳንዶቻችሁ አያርማችሁም። ዛሬ እንኳን ተከድታችሁ ሰው ማመን አያርማችሁ፣ ነገ መልሳችሁ ታምናላችሁ ሰው። እርግጥ ለምን እንዲህ ታደርጋለህ ማለት አይቻልም እንደዚህ አይነቱ ሰው። ምክንያቱም በቃ ሰው ያምናል። ያ ሰው በቃ ልቡ አይማርም፣ nature ነው፣ ተፈጥሮ ነው ያንዳንድ ሰው። ስለዚህ ከዛሬ ጀምሮ እምቢ ማለት ጀምሪ። እንዴት ነው ካልሽኝ እምቢ ማለት ጀምሪ። አይሆንም፣ እምቢ ሚስዬ፣ አልስምም፣ አሁን አልስምም። እሺ፣ gift gallery እየሞላሽ ነው። እሺ፣ ግን አልስምም። አሁን ቀዶ ጥገና ላይ ሆኜ kissing እንዲመሳ game ላይ ነው። በኋላ አሁን መጥረቢያ መላጭ ምናምን ይዤ አሁን እየቀደድኩ እሷ ውስጥ ብረሳሰው መቀስ ብረሳስ ውስጥ እዚህ እንዲህ እንዲህ ስል። እሺ ሚስዬ፣ አንቺም gift gallery ያችን ላይ ገብተሻል። ሳምንቱ ሙሉ ቆጭት ያለሽ thank you። እሺ፣ ስለዚህ እንደዛ አድርጊ። እሺ፣ እምቢ ማለት ጀምሪ። እምቢ አይሆንም ማለት ጀምሪ። ሰዎች ሲጠይቁሽ የሆነ ነገር ሲፈልጉ አመዛዝነሽ አእምሮሽን ተጠቅመሽ አይ ይሄ ልክ አይደለም፣ አልፈልግም፣ አልሄድም፣ አልመጣም፣ አይሆንም ማለት ጀምሪ። ብቸኝነት ደግሞ ብቻሽን መሆን ደግሞ ጌጥ ነው፣ እንደውም ውበት ነው። ከምንም በላይ ብቻውን ያነጣጠረ ነው የሚተኩስ፣ ብቻውን ነው ሰው ብዙ ሰዎች ብዙ ነገርን ማሸነፍ የሚችለው። ስለዚህ በዛ መልኩ ማድረግ ትችያለሽ። እሺ፣ ከዛሬ ጀምሮ ልብሽን ጠብቂ። ለማንም ሰው ዝም ብለሽ አሳልፎ መስጠት ይቅርብሽ። ተግባባል?
እሺ፣ አመሰግናለሁ።
እሺ። Surgery ክፍል ሆኜ የምስሙኝ ሰዎች ቅድም ኑራ አመለጣት፣ አንቺ ተመዘገብሽ። ኑራ ቅድም ሁለት ነበረ እንትን ያለችው ዝም በዛው ስታቆም አንቺ ሶስት፣ አሁን ስድስት ደርሰናል። Gift gallery ያችን ጥሩ ነው፣ ጥሩ ነው፣ መጥፎ አይደለም፣ መጥፎ አይደለም። እኔ ብዬ አላውቅም። ለዛ ነው ስለማልል እንጂ አሁን ቀን ላይ ነበሩ gifter ኦች ምናምን ይሞሉት ነበር እኮ፣ ግን እኔ አልልም እንዲሞሉት ምናምን ምናምን ይደብረኛል። እስኪ ሰው ማስቸገር ነው የሚመስለኝ ሲጀምር። ግን thank you፣ እሺ፣ አመሰግናለሁ። ቤላ፣ መሲ፣ ሌሎቻችሁም እሺ። Hello, hello። እሺ፣ ዝምታ ነው መልሷ። ቀጣይ ዶክተር ወንድ አስገባ ፈታ እንበል። በወንድ ነው ፈታ የምትይው? በእኛ ነው ፈታ የምትሉት? ወንድ ልጅ መፍታቻ ነው። Hello።
ሰላም አሌክስ፣
ጤና ይስጥልኝ።
እንዴት ነህ?
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። እኔ አድናቂ ነኝ። በጣም ነው የማደንቅህ፣ በጣም ነው የምወድህ።
አመሰግናለሁ በጣም እሺ፣ አመሰግናለሁ። እሺ፣ okay። ቀጣይ አድናቂ በዝቷል guys። ትንሽ መሞላቀቅ ልጀምር መሰለኝ። ልቤን እንደዚህ ደረቴን እያንዳንድሽ አድናቂ እየበዛ ስለሆነ አሁን ቆዳችንን ማዋረድ ልንጀምር ነው። ግድ ይላል እንግዲህ የስራው ጸባይ ነው።
የስራው ጸባይ ነው፣ ግድ ይላል። ጤና ይስጥልኝ።
አብሮ ይስጥልን አሌክስ፣ እንዴት ነህ?
እንኳን ደህና መጣሽ።
እንኳን ደህና ቆየህ። ሰላም ነው?
ሰላም ነን። ምን እንታዘዝ?
እኔ ሁለት ልብ ነኝ። የሆነ ለመናገር ፈራሁ። ለማንኛውም አደንቅሃለሁ በመጀመሪያ ደረጃ።
እሺ፣ አመሰግናለሁ። ሁለት ልብ ነኝ ያልሽው አልገባኝም።
አይ ማለት አንዳንድ ጊዜ የሆነ ችግር ሚዲያ ላይ ስትናገር ወይ በውስጥ ምናምን የሆነ ስድብ ምናምን እንትን ይላሉ። የሆነ ጊዜ ላይ የሆነ ቦታ ገብቼ ደስ አይልም። ያን ስሜት እንትን ማለት ስላልፈለኩ ወይም ደግሞ ልንገርህ ሁለት ልብ ነኝ ያልኩት ለዛ ነው።
ለሰው ግድ ይሰጥሻል?
አይ የሆነ ያለ አንዳንድ ጊዜ ሰዎች የሆነ ነገር ሲሉ የሚሰማህ ነገር አለ።
እኔ ምንም የሚሰማኝ ነገር የለም። ያው አንቺን አላውቅም። እኔ ግን የለም። እኔ ሰዎች እንደውም የሆነ ነገር ማለት አለባቸው ብዬ ነው የማስበው። ካላሉ ነው እንደውም ደስ የማይለኝ። ሊሉ ግድ ነው። እንኳን አንቺ ላይ ቀርቶ የኔ እናት ፈጣሪ ላይ ሰዎች የሆነ ነገር ማለታቸው አይቀርም። ያላዩት ፈጣሪያቸው ላይ እንኳን ገና ለገና ቀን ሲከፋባቸውም ሲደሰቱም ሲወድቁም ሲነሱም ሲመሽም ሲነጋም ፀሐይ ሲኖርም ዝናብ ሲኖርም ክረምት ሲመጣም በጋ ሲመጣም ገብቶሻል፣ ንፋስ ሲሆንም ሙቀት ሲሆን ማለታቸው አይቀርም። So የሰው ልጅ በዛ መጠን ሰው ፈጣሪው ላይ ከሆነ ነገር ማለት ከቻለ እኔ ላይ ሊል ግድ ነው። So ባታወሪም እኮ ማለታቸው አይቀርም የሆነ ነገር።
እሺ፣ እኔ ባለትዳር ነኝ እና ካገባው 5 ዓመቴ ነው። አብረን የቆየነው 2 ዓመት ብቻ ነው። 2 ዓመት በትዳር አብረን ቆይተናል። ከዛ በኋላ ተጣላን፣ አንድ ዓመት ተለያየን። ተለያይቼ ወደ ሌላ ሀገር ሄድኩኝ ማለት ነው። ከዛ እሱም ተከትሎ የመጣን የሄድኩበት ሀገር። ሁለታችንም ስደት ላይ ነው የነበረው። ከስደት ግን ወደ ሌላ ስደት ቦታ ሄድኩ እኔ። ከዛ ተመልሶ እሱ መጣ። ያው ዝርዝሩ አሁን ይኸውልህ በምን እንደተጣላ ምናምን ከገባሁኝ ወሬው አያልቅም። ወደ point ኡ ስገባል ከዛ መጣ። በቃ ይቅርታ ጠይቀኝ። እዛም እያለሁ በጣም ይቅርታ ይጠይቀኝ ነበር በአባቶች በትልልቅ ሰዎች በጣም እንደተጎዳ even physically ብዙ ነገሮች ጓደኞቹ እንደራቁት ያጣሉን ጓደኞቹ ምናምን እና በጣም ጥሬ ያለው ትዳራችን እንትን እንዲል ማለት ነው እንዲስተካከል በሰዓቱ ላለመውጣት ያላረኩት ሙከራ የለም። ራሴን ላጠፋለሁ እለዋለሁ አንዳንድ ቀን ላጠፋ አይደለም ግን የሆነ በጣም ስናደድ ስሜት ስገባ እንደዛ እላለሁ። በሰዓቱ ገና ሳልፋታ አላረገውም፣ እንደዛ አላደርግም በፍጹም። ግን ብቻ እሺ ምናምን ብለን ተጣላና ተፋታና ሌላ ቦታ ስመጣ መጣ እሱ። የሚለኝ እኔ ለራሴ የመጣሁት ለመቀየር ነው ለአንቺ ብዬ አይደለም የመጣሁት ነው የሚለኝ። ግን እሱን ነው የሚያውቀው። ታረቅን። እዛ በጣም ይቅርታ ጠየቀኝ። የነበርንበት ቦታ ደግሞ የሚያስታርቅ ነበረ። Even ወደ ሌላ ቦታ ለመሻገር ብር ማንንም አምኖ መስጠት ስለማይፈልግ ለእኔ ነው የሰጠኝ። መንገድ ላይ አግኝቶኝ ጠርቶኝ ምናምን ምንም ቢሆን አንቺ አትክጂኝም ምናምን ብሎ መንገድ ሊሞክር ፈልጎ ከዛ ታረቅን። በዛው እኔ ታመምኩ በጣም። እሱም መንገዱ ሳይሳካለት ተመልሶ መጣ። ታመሜ በጣም በቃ መጥፎ ሁኔታ ላይ ሆኖ አገኘኝ። በጣም በቃ እሱም ሲመጣ መንገዱ ሳይስተካከለት 8 ወር ቆይቶ ስለመጣ ተጎድቶ ነበረ። የተገናኘነው ደግሞ ጓደኛችን ቤት ነበር። ጓደኛ ነበረች የምታሳክመኝ። ከዛ በቃ ሳውራው ምናምን ነገር ቁጭ ብዬ ፊቱን ያዞራል። እኔ ቀስ ብዬ ደረጃ ወጥቼ ምናምን እሱን ላወራው ሳወራ ቆይ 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 ምናምን ይለኛል። አንዴ ካርድ ልግዛ እንደ በቃ ይሆናል አንድ ሰው ቁጭ ብሎ ቦታ መስጠት እንደማይፈልግ እንደዛ ነው የተሰማኝ። ግን እሱ በቃ የሰራው ጸጸት እየተሰማው ነው። መቶ በኋላ ከዛ በኋላ ነው ያለኝ መቶ በኋላ ማሳከሙ ምናምን okay በቃ እዛ ቦታ ላይ ምንም አላሳከመኝም አለፈ ብዬ ደግሞ ተውኩት። ከዛ ሌላ ቦታ ሄድን፣ ደህና የተሻለ ደህና አገር ሄድን ሁለታችንም። እኔ ገባሁ፣ እኔ በገባው ደግሞ በ2 ወሬ እሱም ገባ። ከዛ ጥሎኝ ወደ ሌላ ሀገር ሄደ። ወረቀት አንቺ ያለሽበት ቦታ እኔ ያለሁበት ቦታ ስሰጥ ምናለኝ ተማክረን ነው የሰጠሁት። መጀመሪያ እዚህ ሀገር ልስጥ እጄን ስለው ስጪ አለኝ፣ ሰጠው። ከዛ እሱ ሲመጣ ደግሞ እኔ ጋር እንደሚመጣ እየነገረኝ ያ በአንድ ወር ልዩነት ከዛ በ3 ቀን ውስጥ ስልክ ደውዬ እያወራን እያለ በቃ ሀሳቤን ቀይሬያለሁ፣ እዚህ ሀገር ልሄድ ነው አለኝ። እንዴ ለምንድን ነው የምትሄደው? እኛ እኮ ተነጋግረን ሁሉ ነገር አልኩት። በቃ ስለማይሰጥ እዛ ነው የምሄደው ምናምን ብሎ አለኝ። Block አድርጌ ምናምን በቃ ዘጋሁት። አሁን ደግሞ በቃ ታረቂኝ እባክሽን፣ ቅርብ ስለሆነ እመጣለሁ፣ ወረቀት ስለማይሰጥ የቤተሰብ responsible ስላለብኝ ነው ብሎ ነው የሚለኝ። እና ይሄ ሰው በቃ ገባ ወጣ እያለ ነው ወይስ ምንድን ነው? ባጭሩ በጣም ብዙ ዝርዝር ውስጥ ከገባው አንተንም አደክምሃለሁ ብዬ ነው አሌክስ።
እሺ፣ አንደኛ ነገር ሰው ከፈለገ ለሚወደው ነገር ጊዜ አያጣም። ይሄ እውነት ነው። ለሚፈልገው ነገር ገብቶሻል። So አዎ ሄድ መጣ እያለ ነው፣ ምንም ጥያቄ የለውም። በተለይ እኛ ወንዶች ከፈለገ፣ አሁን ይህ ሰው ከፈለገ ከአንቺ ጋር መቀጠል፣ መኖር፣ ማስተካከል ከፈለገ ነገሮችን ያደርጋል።
ይቅርታ ወጥቼ ልግባ፣ stuck አድርጎብኛል። አንተን ራሱ አትታየኝም። ወጥቼ ድጋሚ ሳበ
ላኪ፣ ድጋሚ ላኪ። So ሰዎች ለምንፈልገው ነገር ጊዜ አናጣም። Busy የሚባል ሰው የለም። አልተመቸኝም ሲል ሰው ቅድሚያ የሚሰጠው ነገር አለ ማለት ነው። ወይ ደግሞ ለሆነ ነገር ወይ ከሱ ከእናንተ የበለጠ ቅድሚያ አብልጦ የሚሰጠው ነገር ስላለ እንጂ ወይ ፍላጎት ስለሌለው እንጂ ወንድም ይሁን ሴት የሆነ ነገር ከፈለግን ለማስተካከል፣ ለማረም ወይ ለመቀጠል ነገሮችን አመቻችተን በአጠቃላይ ሄድ መጣ እያለ ነው፣ ገባ ወጣ እያለ ነው ላልሽኝ፣ አዎ ምንም ጥያቄ የለም። ቅመም ነገር ነህ እኮ ኑራዬ፣ thank you። እሺ gift gallery ያችን ላይ ተመዝግበሻል። አንቺም ሳምንቱ ሙሉ ቁጭት ያለሽ አሁን ማለት ነው። 7 ደርሰናል። ጥሩ ነው ያለ ነው። መጥፎ አይደል፣ መጥፎ አይደል። እሺ የት ሄደች እህታችን? ደግሜ ላስገባት። የለችም። በዛው አገታችኋት እንዴ? እሺ እሷ እስክትመጣ ድረስ ሌላ ሰው እንቀጥላል። ስትመጣ ንገሩኝ። Hello hello፣ ኔትወርክ እስካሁን የለችም። እስቲ ስትመጣ ንገሩኝ። ስትመጣ ንገሩኝ። Hello hello፣
ሰላም።
ሰላም። አስወጣት። ጤና ይስጥልኝ።
አብሮ ይስጥልኝ።
እንኳን ደህና መጣሽ።
እንኳን ደህና ቆየህ። እንዴት ነህ?
ፈጣሪ ይመስገን። ምን እንታዘዝ?
እና በጣም የማመሰግንህ፣ ባለፈው ምክር ነበርና ምክርን ደግሞ ያስራ ብቻለ በጣም የማመሰግንህ ወንድሜ ነህ። ያ
እሺ ምንም
ላመሰግን የመጣ ነው።
ሰራ መርፌው። መርፌው ሰራ። ሁለት ከጓደኛዋ ጋር ነው ፈርተዋል። አንዳችሁ አውሩ፣ አንዳችሁ አውሩን እንጂ። ይንሾካሾካሉ guys። ጮክ ብላችሁ አውሩ፣ ሁለታችሁ ጮክ በሉ። ጉድ ፈላ። ተረጋጉ እንጂ አውሪ እያለቻት እኮ ነው። አውሪ አውሪ አውሪ፣ ዝም አትበይ፣ ዝም አትበይ፣ ዝም አትበይ፣ አውሪ አውሪ። ይሰማል?
አዎ ይሰማል።
ተረጋጊ። ውሃ ጠጪ እስቲ። አሁን ተረጋጋሽ? እሺ ነው ወጣ ራሳቸው እኔ ያልነካኋቸውም በነገራችን ራሳቸው ናቸው የወጡት። እሺ ከባድ ነው፣ ከባድ ነው። እኔ እኮ አንዳንድ አፍራ ነው በቃ እሷ አልታመሰግን ምናምን ነው የመጣችው፣ ግን በይ በይ አንቺ በይ በይ አንቺ በይ ዝም በይ ይያዝ። አንዷ አፏን ታፍናታለች፣ አንዷ ከባድ ከባድ ነው፣ ግን ደስ ይላሉ፣ ደስ ይላሉ። አትፍሩ እሺ። ለሌላ ጊዜ ሰው አትፍሩ guys። ሰው አይፈራም። የሚፈራው ፈጣሪ ብቻ ነው። ፈጣሪ ብቻ ነው የሚፈራው። የሰው ልጅ ምንም ምንም አያመጣው guys። Especially ደግሞ ቲክቶክ ላይ ያለ ሰው በፈጣሪ ምንም ነው የማያመጣው እያልኳችሁ እኮ ነው guys። ከ comment አይዘልም። Just ወይ ስለ እናንተ ከማውራት እንጂ ምንም ብትሰሩም ያወራሉ፣ ባትሰሩም ያወራሉ፣ ብትኖሩም ያወራሉ፣ ባትኖሩም ያወራሉ፣ post ብታደርጉም ያወራሉ፣ ባታደርጉም ያወራሉ፣ ብትጠፉም ያወራሉ፣ ብትመጡም ያወራሉ። So ያውሩ ሰዎች ማውራት አለባቸው። ጤና ይስጥልኝ። ሰራልሽ?
ወይ።
አሁን ሰራልሽ በደምብ?
ብዙም አይደለም ግን ብቻ ተመልሼ ወጥቼ ገባሁ።
እሺ ችግር የለም፣ እየተሰማን ነው እኮ፣ ዋናው መሰማቱ እኮ ነው። እሺ።
እሺ።
እሺ። ስለዚህ የነገርኩሽ ነበር ይህ ሰው ሄድ መጣ እያለ ነው። እንደ dim light ብልጭ ድርግም የሚሉ ሰዎችን ደግሞ ብልጭ ብለው ድርግም ሲሉ እዛው ሶኬቱን መንቀል ነው። ገብቶሻል? አለቀ። መልሰው እንዳይበሩ ማለት ነው። ህይወት እቃቃ ጨዋታ አይደለም። አንቺ የማይመጣን ሰው፣ የማይሆንሽን ሰው፣ በቃ አንድ ሰው ከህይወትሽ ከወጣ ወጣ ነው በቃ። መሄድ የለመደ ሁሌ ሂያጅ ነው። ደግሞ በችግርሽ ጊዜና በህመምሽ ጊዜ መጥተው ከጎንሽ ያልቆሙ ሰዎች ስትድኚ እና ቆመሽ መድረኩ ላይ ስትቆሚ ከመጡ ትቀበያቸዋለሽ። ግን መድረኩ ላይ ሊቆሙ ሳይሆን ቁጭ ብለው ያመለጣቸውን እንዲያዩ ነው። ገብቶሻል? አለቀ። ማንም ይሁን ማን፣ እኔ ማንም ይሁን ማን guys፣ በህይወታችሁ ውስጥ ዘመድ አዝማድ ገለመኔ ማንም ይሁን ማን በህመሜ ጊዜ፣ በ struggle ኤ ጊዜ፣ ስወድቅ ስነሳ፣ መከራዬን ስበላ፣ ስታመም፣ በአፍጢሜ ስተከል ያልነበረ ሰው፣ እንዴት ነህ ያላለኝ ሰው፣ ሞትክ ዳንክ ያላለኝ ሰው ስድንና ቆሜ ሲሄድ ከመጣ አልቀየመው፣ አልጮህበትም። ዘራፍ አጠገቤ እንዳትደርስ ምናምን አይደለም፣ እቀበለዋለሁ እያልኩሽ ነው የእኔ እናት። ስቀበለው ግን መድረኩ ላይ ሊቆም ሳይሆን እንደ ማንኛውም የትርኢቱ ተመልካቾች ወንበር ላይ ቁጭ ብሎ ምን እንዳመለጠው ሊያይ ብቻ ነው። አለቀ። መድረኩ ላይ የምቆመው እኔና እኔ ብቻ ነኝ። የህይወታችሁ መድረክ ላይ የምትቆሙት እናንተ ብቻ ናችሁ። ወድቃችሁ ተነስታችሁ ያሸነፋችሁ ጦርነታችሁ አለቀ። ማንም እከሌ ነኝ፣ እንትኑ ነኝ፣ እንደዚሁ ነኝ ብሎ ከጎናችሁ ቆሞ ሜዳ ላይ ሊያጠልቅ አይችልም። ምክንያቱም በወደቃችሁበት በታመማችሁበት ጊዜ ፍቅረኛዬ ነው፣ ባሌ ነው፣ ገለመሌ ነው ምናምን ያላችሁ ሰው ጥሏችሁ የሄደ ሰው እንደሆነ ስትቆሙ ከመጣ አውሬ እንዳትሆኑበት፣ ደግ ሁኑ። እሺ ተቀበሉት። ቢያንስ ትርኢቱን ይመልከት። ከአዳራሹ አታስወጡት። ገብቶሻል? ስለዚህ አንቺም እንደዚህ ነው ማድረግ ያለብሽ። ከስር ከስር እየሄድሽ መለማመጥ የለብሽ። ቀጥ ብለሽ ቆሚ። Confidence ይኑርሽ። ገብቶሻል? ሰው አትለማመጡ። እንደዚህም አውራኝ ምናምን አትበይ። አንቺ በራስሽ
ኧረ በፍጹም፣ እሱ እኮ እሱ ነው የሚደውለው እና ይቅርታ አድርጊልኝ፣ ጥሩ ስሜት ውስጥ አይደለሁም፣ ነገሮች የተስተካከሉልኝ አይደለም፣ እባክሽ ይቅር በይኝ፣ በቃ ለፈጣሪ ለመጨረሻ ጊዜ እንደዛ ነው እሱ ያለው።
ይቅርታ አድርጊ።
መጥፎ አስቤ ሳይሆን ዕዳ ስላለብኝ፣ የቤተሰብ responsible ስላለብኝ ለዛ ብዬ ነው እዛ የሄድኩትኝ። ያ ማለት ደግሞ እዛው ቀራለሁ ማለት ሳይሆን ነገሮች ሲስተካከሉ በትንሽ ጊዜ ነው። ያው በእርግጥ ቅርብ ሀገር ነው፣ የ train ልዩነት ነው። በ train መምጣት ይችላል። ምሳሌ ነው መልክ
እኮ አሁን
ግን ያው እኔ አሞኝ ስለነበረ ቢያንስ ከኔ ጎን ሆኖ ከዛ በኋላ ነገሮቹ ማስተካከል ይችል ነበረ በሚለው ነው። ትክክልም ነኝ እኔ፣ እሱም እኮ ያውቀዋል።
አዎ ዞሮ ዞሮ ይቅርታ አድርጊ፣ ግን እንዳትረሺው። እንዳትረሺው ማለት ዙፋኑን መልሰሽ አትሰጪው ማለት ነው።
ተግባባን? ስለዚህ መንዘባዘብም አይጠበቅብሽ። ይቅርታ አድርጌልሃለሁ እንዳያሳስብ። የእግዚአብሔር ሰላምታ ይኖራቸዋል። ከዛ ውጪ ግን ቆፍጣና ሰው ሴቱኝ፣ እሺ፣ ቆፍጣና ሴቱኝ። ይሄ ፍጹም ይቅርታ ያለው አንድ እግዚአብሔር ብቻ ነው። በነገርሽ ገብቶሻል። ሊረሳው ይችላል። ይቅርታ ስትጠይቂው ፈጣሪ ሊረሳው ይችላል፣ ሊተወው ይችላል። ፍጹም ነው ይቅርታው። እኔ ሰው ነኝ guys። ስቆርጠኝ እደማለሁ፣ ስትመተኝ ጠባሳ ይተዋል ሰውነቴ። እኔ ፈልጌው ሲሆን ተፈጥሮዬ ነው፣ ተፈጥሮዬ ነው። ምን ላድርግ፣ ሰው ነኝ። እንዲህ አድርጎ ነው የሰራኝ። So በቡጢ ስትለኝ እዚህ ጋር ያመረቅዛል ምናምን ጠባሳ ይተዋል። So እንዴት ጠባሳ ተዋ አልልም። So ስትበድለኝ ይቅር ልልህ እችላለሁ፣ ግን ጠባሳው አለ፣ ልረሳው አልችልም። ባየው ቁጥር አለ። ጥላቻ የለኝም፣ ግን መልሼ ዙፋን ልሰጥ አልችልም በህይወቴ ውስጥ አንዴ ከሰበርከው። ለዛ ነው ሰዎች ብርጭቆ ስትሰብሩ በጥንቃቄ አንሱት ይባላል አይደል? አይደለ? አንቺ አሁን ብርጭቆ ከእጅሽ ወድቆ ቢሰበር ቀስ በይ አንቺ ምናምን ትባያለሽ። ለምን? እንዳይቆርጥሽ። ብርጭቆ ሁኑ እያልኳችሁ ነው። እሺ፣ ብርጭቆ ነው መሆን ያለብሽ። ከሰበሩሽ ሊቆርጣቸው ይችላል። ስለዚህ ያንን አድርጊ። እሺ።
እሺ አሌክሶ፣ አመሰግናለሁ በጣም።
እሺ፣ እሺ፣ አመሰግናለሁ።
እግዚአብሔር ያቆይህ።
አሜን።
ደግሞ ጥሩ ቦታ ላይ ጥሩ ደረጃ ላይ ደርሰህ የምናይበት እንትን ይመጣል ማለት የተሻለ አሪፍ ቦታ ፈጣሪ ባርክህ። እሺ፣ ብዙ እህቶቻችን እንትን ስለምትል ስለምታነቃቅ ይሄ በራሱ መልካምነት መልካም ነገር ነው።
አሜን፣
አመሰግናለሁ።
እሺ፣ አመሰግናለሁ። እሺ፣ አመሰግናለሁ። ደህና እደሪ። ብርጭቆ ሁኑ እያልኳችሁ ነው guys። ከሰበሯችሁ ስብርባሪው ሊቆርጣቸው ግድ ይላል። በቀል አያስፈልግም፣ ጥላቻ አያስፈልግም። ግን ከሰበሯችሁ ድጋሚ ለጣጥፏችሁ እንደገና እንደነበረው ሊያደርጓችሁ አይችሉም። ከተሰበረ ተሰበረ ነው፣ አለቀ። የሰው ልጅ ልብ ከተሰበረ ተሰበረ ነው። የሰው ልጅ ልብ ከመስበር ተጠበቁ፣ አትስበሩት። ከሰበራችሁት ደግሞ ስብርባሪው ከቆረጣችሁ እንዳይከፋችሁ። የብርጭቆ ባህሪ እንደዛ። ሰው ደግሞ ከእቃ በላይ ነው፣ እቃ አይደለም። ዋጋው በጣም ውድ ነው፣ Expensive ነው የሰው ልጅ ዋጋ። ተግባባን? ልስደብክ ያለኝ ሰው ነበር ቅድም። አጥረግርገ ይሂድብኝ እያልኩ ነው ጎበዝ። እንዴ ፈቃድ ትጠይቃለህ እንዴ? እኔንማ እዚህ ቤት block አትደረግም፣ mute አትደረግም፣ እንዳያሳስብህ። እስኪ በቃህ ድረስ ሂድበት፣ በቃ ወጣልኝ እስክትል ድረስ። ጤና ይስጥልኝ።
አብሮ ይስጥልን። አሌክስ እንዴት ነህ?
ፈጣሪ ይመስገን። እንኳን ደህና መጣሽ።
Hello።
ይሰማል?
እንኳን ደህና ቆየኝ። ሰላም ይሰማል። አሁን እንዴት ነህ?
ሰላም ነኝ። ምን እንታዘዝ?
ምክርህን ፈልጌ ነበር ወንድሜ።
እሺ፣ ምንድን ነው? ምንድን ነው? ፍቅር ነው?
ያው በለው።
አፈቀርሽ?
ላ ስለ ያው አዎ አፍቅር ያለ ይሁንሽ ይሁን።
አፍቅር ይሁን። ምን በስምምነት ነው እንዴ ፍቅሩን የምታጸድቂው? አይ ይሁን ይሁን። እስቲ ፓርላማ ነው፣ በፓርላማ ነው ፍቅሩን የምታጸድቂው?
ወንድሜ አንተ ካልከኝ ያው ይሆናል ብዬ ነው። የማይሆን ከሆነ ላማክርህና
አይ አፍቅሪ አፍቅሪ፣ ምን ችግር የለም። ፍቅር በደንብ የት አባቱ
ላ እኮ ልንገርህና ነው።
እሺ፣ የት ነው የያዘሽ?
ሰፈር ነው፣ እዛው የሰፈር ልጅ ነው።
እሺ።
እና ያው ስልህ እናወራለን። ልታወርደኝ ነው እንዴ?
አይደለም፣ game እያለ game ስለመጫወት ሲያወሩኝ ከታች እሺ አልኳቸው። ቀጥይ አንቺ፣ ችግር የለም። ቀጥይ አንቺ፣ ችግር የለም።
Okay፣ እናወራለን ማለት ነው።
እሺ።
እና እያወራን እያለ ልጁ ጋር ብዙ ጊዜ 2 ዓመት አውርተናል።
እሺ።
2 ዓመት አውርተን ከዛ ሳይነግረኝ ወደ ሌላ ሀገር ሄደ፣ በእግሩ ማለት ነው።
እሺ።
ከዛ በእግሩ ሲሄድ እዛ ሄደበት ቦታ ላይ ተያዘ።
ተያዘ ተያዘ።
አዎ።
Earphone ኑ እንደምትጠቀሚ ለምንድን ነው የሚያስተጋባው?
አዎ፣ earphone ነው።
Earphone ኑን እስኪ አውጪው። እሺ።
እሺ። እና ተያዘ ማለት ነው፣ በሚሄድበት ቦታ ላይ ማለት ነው።
እሺ።
ከዛ ሲያዝ ለእኔ አልነገረኝም ነበር በፊት። ከዛ ሲያዝ እንትን አለኝ።
ምን?
ደወለልኝ። ደወለና እንደዚህ እንደዚህ ቦታ ሂጄ ከዛ ተይዣለሁ፣ የሆነ ነገር እንድታደርግልኝ እፈልጋለሁ አለኝ።
እሺ።
ከዛ እኔ ደግሞ በመጀመሪያ አልነገርከኝም፣ ስላልነገርከኝ እኔ ማድረግ አልፈልግም ብዬ ደምድሜ ዝም አልኩ።
ምንድን ነው እንድታደርጊለት የፈለገው?
ብር ነው እንዳስወጣው።
ምን ያህል ብር ጠየቀሽ?
ብሩን በዛ ሀገር 6,000 ብር፣ 6,000 ሪያል ማለት ነው።
የት ሀገር ነው አንቺ ያለሽው?
ያው በሳውዲ ያው በሳውዲ።
Okay፣ የሳውዲ 6,000 ብር። እሺ።
ከዛ ጠየቀኝ። ከዛ እኔ አላደርግም ብዬ ዝም አልኩት። ከዛ በቃ ካላደረግሽልኝ እኔ ጋር እንትን አልልም አለኝ። እሺ አልኩ አይደል?
ምን አልልም አለሽ? ካላደረግሽ
እና ምክር እንዴ ብር ካላክሽልኝ አይሆንም ካለኝ እሺ አልኩ። በቃ ካልሆነ አልሆነም ነው አልኩ።
ምኑን ምኑን ነው አይሆንም ያለው?
እና እዚህ ላይ ምክር ብትሰጠኝ። እና አብሮ መቀጠሉን ነው።
አሃ፣ እንደዛ ዘርግፊው፣ አውጪው እንጂ ይፍረጥ። ሽፍንፍን አደረግሽው። የሆነ ነገር አይሆንም። እሺ፣ እና ምንድን ነው
ብሩን እ
እና ብሩን ልልኪለት አስበሽ ነው?
ልልኪለት አስበሽ ነው ወይ? ላ የሆነ ምክር እንድትሰጠኝ ስለፈለግኩ ነው። ስለ ቤተሰቦችም አንደኛ ቤተሰቦችም አያውቁትም ይሄ ልጅ። ቤተሰቦቼ ደግሞ ሌላ እንዳገባ ይፈልጋሉ ታውቃለህ። እና እኔ ደግሞ እሱን እወደዋለሁ። ቤተሰብ ደግሞ እሱን እንደምወድ አያውቁም። እዛ የሆነ ነገር ጨርሰዋል ታውቃለህ። እኔ አሁን ብዙ የሆነ ቦታ ላይ ነው ያለሁት እና father ደግሞ እኔ ያልኩሽን ነገር እንትን ካላደረግሽ እኔ ጋር እንትን እንላለን እያለኝ ነው። እና father ን እንዴት አድርጌ አንደኛ father ን ማሳፈር የሆነ ይከብድብኛል፣ ሁለተኛ ደግሞ እሱን እዚህ ጋር እንትን ማለት እኔ
ቆይ አንዴ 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 እንደማመጥ። ይሰማል ይሰማል። እሺ፣ በጣም ቀጥታ ኮማ ክፍል ነው አስገብተን full surgery ነው የሚያስፈልጋት። ሙሉ surgery ወሰዳት እንዴ ሰውየው? Hello። Hello።
አቤት አቤት፣ አሁን መጥቻለሁ። Net ነው።
Mute አርጊ፣ mute አርጊ፣ mute አርጊና አዳምጪ አዳምጪ። አንቺ አሁን ሙሉ surgery የሚያስፈልግሽ ሰው ነሽ። ቀዶ ጥገና ክፍላችን ውስጥ አስገብተን ሙሉ ከእራስ ፀጉርሽ ጀምሮ ቀደን ብዙ መውጣት ያለባቸው፣ በተለይ ልብ ውስጥ የገቡ ኮሌስትሮሎች አሉ፣ መውጣት አለባቸው። Fat፣ ስብ። ይሄ ሰውዬ ብር ካላክሽልኝ መቀጠል አልችልም ካለ ችግር ገጥሞት አይደለም፣ ጥቅማ ጥቅም ነው። ችግር ውስጥ ያለ ሰው ገና ለገና ብር ስላላክሽልኝ አንቀጥልም እንቀጥላለን የሚለው አይደለም የሚያሳስበው። አይሽ ልዩነቱ እሱ ስለደላው ስለተመቸው፣ እስቲ ደውልና እንትን በላት፣ የሆነ ነገር በላት ተብሎ ነው። ዱድዬ thank you። እሺ በቃ የሆነ ነገር በላት እስቲ ደውልና ምናምን ተባብለው ተነጋግረው ነው አንቺን ቆዳሽን ሊገፉት እንደዚህ ያሉት። አርፈሽ ቁጭ በይ። 6,000 ብር 5,000 ብር እያልሽ ገንዘብ እቃቃ ጨዋታ ነው እንዴ? እኔ ሴቶች በጣም በጣም እኔ ምን አይነት ምን እንደምናረጋቸው ነው ግራ እየገባኛል። ካለ ገንዘብ ካለ ጥቅማ ጥቅም ፍቅር አይገዛም።
ስለዚህ አርፈሽ ቁጭ በይ። ቤተሰብ ደግሞ አግቢ እያሉሽ ያሉ ሰዎች ሰው ደግሞ ካለ እሱንም እንዳታገቢ። ኤሊ ዛሬ አስቁሞ ሊያስቀረኝ ነው እንዴ ምናምን እንዳትይ። ይኸውልሽ በቤተሰብ ማግባት የለብሽም። ተረጋጊ እስቲ ተረጋጉ ጎበዝ። ተረጋግቶ 10 ጊዜ ለክቶ አንዴ መቁረጥ ነው የሚሻለው። በቤተሰብ የምታገቢው ትዳር ነገ ከነገ ወዲያ መቼ ወጣው የት ነው የገባሁት እስክቲ ድረስ ነው የሚያሳብድሽ። ምክንያቱም ቤተሰቦችሽ ናቸው እንጂ የመረጡት አንቺ አይደለም የመረጥሽ። ስለዚህ ብርም እንዳትልኪለት ለዚህ ሰው፣ ቤተሰብ ጋር ያለውንም እንዳታገቢ፣ አርፈሽ ስራሽን ስሪ፣ ጊዜ ውሰጂ፣ single ሆነሽ ነገሮችን። ይሄ ሰውዬ አይሆንሽም ሲጀመር 6,000 ብር የጠየቀው ሰው እሱን አረጋግጥልሻለሁ፣ እመኝ። ስለዚህ እንደዛ ነው ማድረግ ያለብሽ። ተግባባ?
እሺ አሌክስዬ፣ እና ቤተሰብ እሺ፣ አንደኛ father እኔ እያመመኝ ነው፣ አንቺ የሆነ ነገር ማየት እፈልጋለሁ እያለ ነው የሚጨቀጭቀኝ። እሺ እኔ ምን አባቴ ልሁን?
ችግር የለውም። ፈጣሪ በፈቀደ ሰዓት ነው የሚሆነው። ጸሎት አድርጊ። ፈጣሪ አንተ ፈቃድ በሆነበት ሰዓት ይሁን ብለሽ ለፈጣሪ ሰጥተሽ አንቺ ኑሮሽን ኑሪ። ቤተሰብ ስለፈለገ አባትሽ እናትሽ ስለፈለገ አይደለም። ትዳር እኮ ገብተሽ ረጅም ዓመታት የምትኖሪበት እንጂ ዝም ብለሽ በችኮላ በሆይ ሆይታና በጭብጨባ በወከባ የምትገቢበት ጉዳይ አይደለም።
እማይሆን አንድ ጊዜ አበባሽን እናሳይሽና እማይሆን ከሆነ ትፈቸዋለሽ አላሉኝም?
የሙከራ ስርጭት ነው ወይስ ትዳር ነው እያሰቡልሽ ያሉት? አልገባኝም። ህይወትሽ እኮ አይጥ አይደለሽም እኮ አንቺ እኮ ሰው ነሽ እኮ። መሞከራ እኮ አለሽ። እስቲ አንዴ እንሞክረውና ከሆነ እንትን ትቀጥያለሽ ወይ ትፈቺዋለሽ። አንቺ አይጥ ነሽ እንዴ መሞከሪያ?
ምን አባቴ ላድርግ እንግዲህ እያመመኝ ነው ሲለኝ እኔ ምን ላድርግ?
ዋ ዋ
ልጁንማ አላውቀውም።
Block አድርጊው።
የምር እኔ ምክርህን ስለምወድልህ ነው። የምር የምር ወላሂ ምክርህን በጣም ነው የሚመቸኝ። ለዛ ነው የገባሁት ወንድሜ።
በቃ ስለዚህ ያልኩሽን አድርጊ። እሺ እሺ
እሺ ወንድሜ አመሰግናለሁ። ኑርልን።
እሺ
እሺ።
ወይ ጉድ ዱድዬ አመሰግናለሁ። Gift gallery ያችን ላይ ተመዝግበሻል። Congra። ሳምንቱ ሙሉ gift gallery ያችን ላይ ትቀመጫለሽ። ዱዲ፣ ኑራ፣ ሚሳበሻ፣ ቤላ፣ ታሪኳ፣ ኢሊሊ ኢሊሊ ሁለት ጊዜ ያለች እና ዱዲም ሁለት ጊዜ ያለች so 8 ደርሰናል። ጥሩ ጥሩ፣ መጥፎ አይደለም፣ መጥፎ አይደለም። እሺ እንቀጥል። Game እያላችሁ ነው። ቆይ 10 ደቂቃ 10 ደቂቃ 1 ሰዓት ተኩል አይደለም የምንቆየው። 10 ደቂቃ እንየውና ከ10 ደቂቃ በኋላ እንጫወታለን። Game game እያላችሁ ነው። ምንድን ነው ሚስጥሩ? Game በጣም hello።
Hello፣ ሰላም።
ጤና ይስጥልኝ።
አብሮ ይስጥልኝ አሌክስ፣ እንዴት ነህ?
ሰላም ነኝ። ምን እንታዘዝ?
አይ አድናቂክ ነኝ አሌክሶ እና ምክሮችህን ስለምወድልህ ነው ወንድሜ።
እሺ፣ በጣም አመሰግናለሁ። እሺ።
እድሜና ጤና ይስጥህ፣ አላህ ባለክበት ቦታ ይጠብቅህ።
አሜን አሜን አሜን። በጣም አመሰግናለሁ።
እሺ አሌክሶ፣ እሺ።
እሺ እሺ። ቀጣይ ላውራክ። እሺ ቆይ አንዴ፣ ይሄ ካልሰራ አስገባሻለሁ። ቆይ hello hello።
ሰላም አሌክስ።
ሰላም፣ እንኳን ደህና መጣሽ።
አቤት።
እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
ምን እንታዘዝ?
የእኔ እንኳን ከበድ ይላል።
አፍቃሪ ነሽ?
አይ ባለትዳር ነበርኩኝ። እኔ ባለትዳር ነኝ።
ባለትዳር ነሽ?
ነኝ።
እሺ ምን እንታዘዝ ታዲያ?
ባለትዳር ነኝ። ከትዳሬ ጋር አልስማማም ነበር።
ምን ነበር?
እንደውም ባለፈው
ድምፅሽ
ከትዳሬ ጋር አልተስማማሁም ነበር።
ቆይ፣ ድምፅሽ የሆነ ጫጫታ አለ ምናምን የኔ እህት።
ምንድን ነው ከጀርባ የሆነ የሚጮህ ነገር አለ guys? ነው እኔ ጋር ብቻ ነው? Earphone ከሆነ earphone ኑን አውጪ ውስጥ።
እኔ ያልኩህ ምንድን ነው ከትዳሬ ጋር አልስማማም። እሺ።
Guys, earphone አድርጋችሁ አትግቡ እንደው በፈጠራችሁ።
አሁን ይሰማል?
እሺ ይሰማል አሁን። እሺ።
አሁን አይሰማም?
አሁን ይሰማል ይሰማል።
እኔ ባለትዳር ነበርኩኝና ከትዳሬ ጋር አልተስማማሁም፣ አልተስማማንም። እና ደግሞ የኔ ትዳር እሱ የሚፈልገው ገንዘብ ነው፣ ገብቶሃል? ሌላ ደግሞ የሚያወራኝ ነበር።
ሌላ ማለት?
እና ባሌ ጊዜ አይሰጠኝም። ይህን ደግሞ የሚያወራኝ ጊዜ ይሰጠኛል፣ ይንከባከበኛል።
እሺ።
ይሰማል?
አረ በደንብ ነው የሚሰማኝ። የእኔ እናት እንደውም እንደዚህ ተሰምቶኝ አያውቅም። እንደዚህ ራሱ ተሰምቶኝ አያውቅም። ወይ እሱ ነገረኝ ካልሽኝ እንደዚህ ራሱ ሰምቼ አላውቅም። እሺ ቀጥይ።
ስማ ስማ አሌክስ ስማ፣ ከምር ስማ። እኔ የምኖረው በስደት ሀገር ነው እና ለባሌ ብር እልክለታለሁ። ብር ስልክለት 20,000 ብር ሰላኩለት 10,000 ብር ነው ይለኛል። 10,000 ብር ሰላኩለት 6,000 ብር ነው ይለኛል። ገብቶሃል? ለዛ አልተግባባንም፣ እየዋሸ ማለት ነው። ጭራሽ መላኬንም አቆምኩኝ። የምነግርህ ነገር ማለት ነው።
አንዴ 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 ማለት አንዴ አንዴ 10,000 ብር ስትልኪለት 6,000 ብር ነው ይልሻል የላክሽለት?
ከዛ ደግሞ አዎ፣ 6,000 ብር ነው አለኝ።
የላክሽለት
ደረሰኝ ወረቀቱ እጄ ላይ ያለ ማለት ነው።
የላክሽለትን አንቺ ታውቂያለሽ፣ ደረሰኛለሽ። እንዴት ነው 10,000 ብር ልከሽለት 6,000 ብር ነው የሚልሽ?
እንዴ እየዋሸ ነው፣ ታዲያ እኔን እየዋሸ ነው። እሱ ግን እኔ ስልህ እኔ አላውቀውም ነበር። ያው ስልክ ተዋውቀን የተጋባ ነው። እንደውም ብዙ እንትን እንዳለበት፣ ችግር እንዳለበት፣ ብዙ ጸባይ በቅርብ ጊዜ ነው ያስተዋወቃቸች እና አላውቀውም። የተዋወቅነው በቅርብ ጊዜ፣ የተጋባ ነው በቅርብ ጊዜ ነው።
በስልክ ነው የተጋባችሁት?
አይደለም አይደለም፣ በስልክ ተዋወቅ። አንድ አመት አወራን፣ ሄድኩኝ።
ምን ላይ ተዋወቃችሁ?
አወራን።
ምን ላይ ተዋወቃችሁ በስልክ?
አሌክስ እዚያ አካባቢ ልጅ ነው። በኢሞ ነው ያለኝ። ስልክ ማን ተሰጠው አላውቅም።
ኢሞ።
ከዛ አንድ አመት አወራን፣ ገባሁኝ ወደ ሀገር። ተገናኘን፣ በአካል ተገናኘን፣ በአካል ተገናኘን። በቃ ቁጭ ብለን አወራን፣ ተስማማን። ልጅ ለልጅ ተብሎ በስነ በቃ በፕሮግራም የተጋባ ነው። ግን ልጁ ቤተሰብ ጠለቅ ብሎ አያውቀውም፣ እኔ ጠለቅ ብዬ አላውቀውም። ገብቶሃል? ብዙ ችግር ያለበት ሰውዬ ነው ልጁ። ከዛ ተጋባን። ተመልሼ ወደዚህ መጣሁ። ተመልሼ ወደዚህ መጣሁ። አልተግባባንም፣ አልተግባባንም። ከዛ 2 ዓመቴን ካልጨርስ ወደ ኢትዮጵያ ሳልነግረው ገባሁኝ። ወደ ኢትዮጵያ ሳልነግረው ስገባ ብቻ ከባድ ነው አሌክስ። ገንዘብ ተው ይሄዳል ይመጣል፣ ግን ገንዘብ በቅጥ አልሰጠሁትም። አንድ ጊዜ 20,000 ብር ልኬለት 10,000 ብር ነው አለኝ። አንድ ጊዜ ደግሞ 10,000 ብር ልኬለት 6,000 ብር ነው አለኝ። ከዛ ወደ አቆምኩኝ፣ አላኩለትም። ከዛ ሰው አቋረጥኩት። ወደ እኔ ደግሞ ወዳለሁበት ሀገር process ሁሉን ነገር ጨረስኩለት እያለ እንደዚሁ እያምታታና ያጭበረበር በዛው ተውኩት። አንድ አመት 2 ዓመቴን ሳልጨርስ ወደ ኢትዮጵያ ገባሁኝ። ከዛ ኢትዮጵያ ገባሁኝ። እንደዛው ደግሞ ባሌ ነው በቃ ሄድኩኝ። እዛው ቤቱ የራሱ መኪና አለው ምን አለው በቃ መኪናው ተቀበለኝ። ቤቱ ገባሁ ቤተሰቦቹ ጋር። እዛ ደግሞ ያ የድሮ ጠብ ይኸው ማምታታቱ ደግሞ ተነሳ። ገብቶሃል? እሱ ግን የለመደ በቃ የድሮ ነው የጥንት ነው የለመደ ነው። በምንም ነገር ያን ነገር ማስቆምም አንችልም አለባትየው ራሱ።
ምኑን?
ከዛ መካከል ላይ ትቼ ወጣሁ። ስለ የእሱ ሌላ የለመደበት ነገር አለ።
ምንድን ነው እሱ የለመደበት ነገር? ምን ማለት ነው?
ይሰርቃል፣ ይሰርቃል፣ ያግታል፣ ይሰርቃል።
ሌባ ነው። እኔ ይሰርቃል። ለምን ታሽሞ ነው ምኛለሽ? የኔ እናት ይሄ እኮ በቅኔ ምናምን የሚወራ ማለት ነው። በቃ ሌባ ነው በቃ ከና እንደዚህ ቁጭ አታረጊም።
በቃ ሌባ ነው።
በቃ።
እናቱ ነው የእናቱን ከቤት ሁሉ እናቱን ዕቃ እያወጣ ይሸጣል አሉ።
እኔ ደግሞ በዚህ በሻንጣ የያዝኳቸው ምናምኖች አፎን ምናምን ነበሩ፣ እነሱ ደግሞ የሉም። ገብቶሃል? ብቻ ከባድ ነው አሌክስ። ግን ገንዘቤን ይዣለሁ በስነ ስርዓት። የምነግርህ ነገር ገንዘቤን በስነ ስርዓት በሌላ ሰው account አስቀምጬ ነው ዝም ብሎ ወደ እሱ የሄድኩት። 300 ኪሎ ቃልት ያለሁኝ ያንንም እንደላኩኝ አልነገርኩትም። ዝም ብዬ በቃ ወደ እሱ ሄድኩ። ተቀበለኝ። ገባሁ እነሱ ቤት እንደው እስኪ ያጭበረበረኝ ሲለኝ ደወልኩ። አሁን ስቻው ሲወጣ ወደ ፖሊስ ጣቢያ ሄዶ አመለከተ። ከቤት ወጥታለች፣ ከቤት ወጥታለች መጣ ነበር ባለቤቴ ናት ብሎ ፖሊስ ጣቢያ ደወለልኝ። ፖሊስ ጣቢያ ሄድኩ። እንደ አሌክስ ነው ከባድ ነው። ፖሊስ ጣቢያ ግን እኔና እሱ እዛ ስንነጋገር እነሱ ምን አይነት ሰው ነህ ነው ያሉት። አንተ ምንድን ነህ ማን ነህ ለመታሰር አለብህ ሁሉ ነው የተባለው።
እሺ።
እና አሌክስ ከባድ ነው። ከዛ ስለ ህግ ቦታ ሌላ ቦታ ደግሞ ህግ ቦታ ሲልከን ሌላ ሰው ጋር ተገናኘሁኝ። እዛው በቃ እዛው ባለሙያ የሚሰራ ሰው ጋር እዛው በቃ እሱ ለራሱ ያው ስልክ ቁጥሬን የያዘው ሰው እሱ ራሱ ደወለልኝ። በቃ ያ ሰው ልጅ ተመቸኝ። ጠዋትም ይደውልልኛል፣ ማታም ይደውልልኛል፣ ያወራኛል፣ ይከባከብ ስለሱ በቃ ይሄን ያው ሰውዬ ጋር በቃ እንትና
አንዴ በምን ምክንያት ነው ከእሱ ጋር የተዋወቅሽው?
ከማንኛው ጋር?
ይሄ ከአዲሱ ሰውዬ ጋር።
ከአዲሱ ሰውዬው ጋር ያው በዚህኛው ነገር ነው የተዋወቅነው።
በየትኛው ነገር? እንዴት ምን አስተዋወቃችሁ?
እሱ ባመጣው ነገር እሱ ህግ ቦታ ወሰደኝ። ከዛ ከይሄኛው ጋር ተዋወቅን። በቃ ጨረስን።
ህግ ቦታ ላይ ነው የተዋወቃችሁት ከዚህ ከአዲሱ ልጅ ጋር?
ፍርድ ቤት ወሰደኝ። ደግሞ ከፖሊስ ጣቢያ ወደ ፍርድ ቤት ወሰደኝ።
ቆይ ቆይ አንዴ እኔ እናት አንዴ በህግ አምላክ አንዴ አዳምጪ እንጂ ጥያቄ እኮ ነው የምጠይቀው።
አይደለም ፍርድ ቤት።
ከዚህ ሰውዬ ጋር በምን ምክንያት ተዋወቃችሁ? ለምን ግልጽ አታደርጊው?
ከማንኛው ጋር?
ይሄ አዲሱ ሰውዬ አዲስ በየቀኑ ይደውልልኛል ያልሽው።
ራሱ ይሄን ባለቤት ከሶኝ ፍርድ ቤት ወሰደኝ። ፍርድ ቤት ወሰደኝ። ከዛኛው ልጅ ጋር ደግሞ ተዋወቅን።
ፍርድ ቤት ነው የተዋወቃችሁት ከዚህ ሰውዬ ጋር?
አዎ፣ ከአዲሱ ጋር እዛ ፍርድ ቤት ውስጥ የሚሰራ ሰውዬ ጋር ነው። በቃ ተዋወቅን።
ይኸውላችሁ ጓድ ከሚስት ጋር ልትፋታ ፍርድ ቤት ከሄድክ እዛው ሊጠነሰስልህ ይችላል። እዛው። እሺ ቀጥይ። እሺ ቀጥይ ቀጥይ። እሺ።
ተስማማን። እሱም ያንኛውም ወረቀቱን አልቀድም የኔ ቤተሰቦች ቅደድ አንቀድም ቅደድ አገ ግን ከዚህኛው ልጅ ጋር ጨረስን። አሁን ይሄንኛው ልጅ ወደዚህ ሊያመጣው ነው።
ፍርድ ቤት የሚሰራው ሰውዬ ይኸውላችሁ hack እያደረጋት ነው። ጓድ ከሚስት ጋር ልትፋታ ፍርድ ቤት ራሱ ከሄድክ ዳኛውን ራሱ ጠርጥር። ዳኛው ራሱ እዛው አፈፍ ላይ ያደርግልኝ። ስልክ ገብቶብሽ ነው ምንድን ነው?
እውነት ለመናገር አለ በደላችንን አየኋት። ታዲያ እኔ እኮ አልዋሸሁም፣ አልቀጠፍኩም፣ አልሰረቅኩም። እኔ በንጹህ ሆዴ ነው በቃ ይሄንን እየተጠጋሁት አይደለ? ተገባን። ባሌ ነው ሄድኩኝ፣ ዘረፈኝ፣ አባረረኝ። መልሶ ደግሞ ፖሊስ ጣቢያ ወሰደኝ፣ መልሶ ደግሞ ፍርድ ቤት ወሰደኝ።
ከዚህ ከአዲሱ ሰውዬ ጋር ከፍርድ ቤት ከሚሰራው ሰውዬ ጋር አሁን ፍቅር ውስጥ ፍቅር ጀምራችኋል already።
በቃ በደንብ።
ከዛኛው ባልሽ ጋር ሳትፋቺ?
ከዛኛው ባሌ ጋር አልተፋታሁም። ይህ ምክንያት 10 10 የሚደውለው ከዛኛው ባሌ ጋር አልተፈታሁም።
እየደወለባት እኮ ነው፣ እየደወለባት ነው። ተረጋጋ ጓድ። ጥሩ መርፌ ነው መወጋት፣ ችግር የለም። ምላጩን አዘጋጁ።
ከዚህኛው ጋር አልተፋታሁም፣ ግን ከዚህኛው ጋር ደግሞ በቃ ወረቀቱን እስከሚቀድ ድረስ ነው የሚጠባበቀው። ይሄንኛው
ወደ አንቺ ወዳለችበት ሀገር ልትወስጂው ነው።
ስልክ እንደዛ ነው። ግን እኔ ካልሆነ መውሰድ በራሱ ነው የሚመጣው ልጁ። እሱ ተወስደኛለኝ።
አሁን ምንድን ነው የምትፈልጊው አንቺ?
እኔ የምልህ እኛ ሴቶች ሳናጠፋ ወንዶቹ እየበሉ ምንም እያሉን ከእንደገና እኔ አሁን የወደ ወንዶቹ ትምህርት ነው እኛን የጎዳ የጎዳ ይመስለኛል።
የኔ እናት አንዴ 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 ቆይ፣ ከትምህርቱ በፊት እኮ ምላጩን አዘጋጁ። ትልቁን መጥረቢያ አምጣልኝ። ያው ትልቅ ይሄ ገጀራውን አምጣው። እሱ በሱ ነው የምንፈልጣት። ተኛው mute አድርጊና አዳምጪ። የሚደውለውን ደግሞ የፍርድ ቤቱን ፍቅረኛሽን ደግሞ አድበዩ። ከዚህ 5 ደቂቃ ምናምን በኋላ ይደውልሽ። ዝም ብሎ እዚህ 10 የሚደውለው እኔ እንደዚህ አይነት ወንዶች ወንድም ወንድነታቸው ይጣራ። ቆፍጠን በል እንጂ ጎበዝ። ዝም ብለህ 10 እየደወልክ አትበጥብጣት። ይኸውልሽ አዳምጪኝ የእኔ እናት፣ አሁን ዓለማችን በጦርነት በችግር በምን እየታመሰች ነው። መከራችን በዝቶ የሰዎች ክፋት ማለት ነው፣ በደላችን በዝቶ። አሁን ደግሞ እንደገና አታብሱት። እንደዚህ እያደረጋችሁ ሚስማር ልታዘንቡብን ነው ከሰማይ ኮብልስቶን። ትንሽ ብናድብ አይሻልም? አንቺ አሁን ከባልሽ ጋር አልተፋታሽም ገና። ምንድን ነው እዛው ፍርድ ቤት ካለው ሰውዬ ጋር እንዲህ አይነት መቆላለፍ ውስጥ መግባት እንዴ? እህቴ አንቺ እኮ የተጎዳው ሰው ነሽ ካልሽ ልብሽ የተሰበረ ሰው ከሆንሽ እንዴ አድበሽ መቀመጥ ነው እኮ። ስርዓት ይዘሽ ቢያንስ ጊዜ ስጭ፣ gap ሰጪ። ፍቺ እንኳን ከፈጸምሽ በኋላ ቢያንስ አመት 2 አመት ምናምን በመሀል gap ሊኖር ይገባል። Single ሆነሽ የምትቆይበት እንዴ ጉዳትሽን እንኳን አጣጥሚው እንጂ እኔ እናት እንዴ በስነ ስርዓት እንጂ አጣጥሚው። እንደው የተጎዳሽው ጉዳት እንኳን በቃ ተጎድቻለሁ፣ ውሸታም ሰው አጋጥሞ የነበረ ሌባ ሰው ይኸው ጎተታት በመጨረሻ ሌባ ሰው አጋጥሞ የነበረ ስለዚህ እስቲ ከዚህ ላገግም እኮ ይባላል። እዛው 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 ፍርድ ቤት ውስጥ ትጠነሰሳላችሁ። ላኪ ድጋሚ አንቺንማ እዚሁ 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 ኮማ ክፍል መቆየት ነው ያለብሽ። እንዴት ያለ ነገር ነው ጎበዝ! ደግሞ ጭራሽ ወደዚህ ሀገር ላመጣው ነው ትለኛለች እንዴ? ጥሩ እኮ ትምህርት አለችው እንጂ መጨረሻ ላይ ትምህርት ለወንዶቹ እንዲሆን እንዴ ወንዶቹ ምን አረጉ? አሁን እኮ የአንቺ እኮ ጥፋት እኮ ነው። አትልክም? ላኪ። ምን አይነት ነበር profile ሏ? Profile ሏ ምን አይነት ነበር guys? አላየሁትም ነበር። ስለዚህ ይኸውልሽ እየሰማሽኝ ከሆነ ያለሽው አርፈሽ ቁጭ በይ። አንደኛ ከዚህ ባልሽ ጋር ከተፋታሽ ተፋታሽ ነው፣ ተጠናቋል። ብቻሽን ሆነሽ ቁጭ ብለሽ አስቢ፣ ጊዜው ሰጂ። እንደገና ሌላ ስህተት። እሺ፣ ከዚህ ጋር ተፋታሽ፣ ወደዚህ ቶሎ ተሸጋገርሽ። ከዛ እንደገና ደግሞ ከዚህም ጋር ደግሞ ወዲያው ደግሞ ትፋቻለሽ በእርግጠኝነት ያው ነው። ምክንያቱም አንቺ ራስሽን የማረሚያ ጊዜ እንኳን አልሰጠሽም ለራስሽ። ምን ስህተት ሰርቻለሁ? ምን ነበረ ጉድለቴ? ያለፈው ትዳር ህይወቴ ላይ ምን ነበረ የሳትኩት? እንዴት ነበር? ጊዜ ወስደሽ አስበሽ በቀጣይ እንኳን ስታገቢ ረጅም ዓመት እስከ ዘላለሜ እስከ ህይወቴ ፍጻሜ የምትዩ ሰው ጋር ተጋብቶ ለመኖር እንጂ እንደዚህ ጥድፍ ጥድፍ ከአንዱ ወደ አንዱ እንደዚህ ትክክል አይደለም። ትክክል አይደለም። ልታስቀስፉን ነው አንዳንዶቻችሁ። ለነገሩ ምን ደህና ስራስ ኖሮ ነው። ለማንኛውም።